ኮርጅ ተይዘህ ነው?
አረ አይደለም።
ስልክ ተይዞብህ ነው?
አረ እንደዛም አይደለም። ቆሎ በኪሴ ይዤ ገብቼ አጤሬራ አልፈረሙብኝም።
ሰላም ናችሁ? እንዴት ናችሁ? ከናችሁ ወሬ ናችሁ? Hola, cómo está? Bonjour ነው ደሃን ደሃ akkam jirta كيف حالك እያለን
መተንላችኋል ይላል።
ሰላም ውድ ውድ የዶማቲው family ዎች፣ እንግዲህ ዛሬም እንደተለመደው እንግዲህ እናንተ ዘና ፈታ ያደርጋሉ ብለን ያሰብናቸውን ቪዲዮዎች ከወዲሁ ይዘን መተንላችኋል። እንግዲህ እኛ ዶማቲዎች ሁሌም ከእናንተ ጋር react በማድረግ
አብረናችሁ ዘና ፈታ ለማለት ያው መተናል። ሳምንታችንን እየጠበቅን ብቅ ማለታችን ያው የተለመደ ነው። ያው እንደ ምንድን ነበር የመስከረም ወፍ ነው፣ ምንድን ነበር የመስቀል ወፍ ነው። እንደሱ አንጠፋም፣ እንደሱ አንጠፋም።
አሪፍ አሪፍ ቪዲዮዎች ይዘን መተንላችኋል። ለምትዝናኑ ተስፋ እናደርጋለን። እንደተባለ ሁሌ እንደምንላችሁ subscribe እያደረጋችሁ
ያው የሁልጊዜም ጥያቄ
እና ወደ ቪዲዮ እንገባለን።
እስከ መጨረሻው ቪዲዮም ድረስ አብራችሁ እንደምቆዩ ተስፋ እናደርጋለን። አብረን ዘና ፈታ
መጀመሪያ ግን ለምንድን ነው subscribe የማታደርጉት? ለምንድን ነው የደወል ምልክቷን የማትጫኑት? ለምንድን ነው like የማታደርጉት? እስቲ ዛሬ ከ10,000 በላይ like መኖር አለበት። ሁላችሁም like አድርጉ።
መላ ሲጠበብ በሚደውለው ጀለስ።
ይሄ ደግሞ ደወለ። ምግብ አጋጅተን እንብላ ሊል ነው። እኔ ደግሞ ገንዘብ የለኝም። Hello።
Hello፣ የት ሆነህ ነው? ና እንጂ ምሳ እንብላ።
እባክህ እኔ ጾመኛ ነኝ።
ችግር የለውም ና፣ የፍስክ እንበላለን።
እንደውም እኔ እስከ 9 ነው የምጾመው። እባክህ።
ታዲያ አሁንማ እኮ 10 ሰዓት ሆኖ አይደለን?
ኧረ እንደውም እኔ ለ2 ወር ለ3 ወር ምግብ ያለ መብላት challenge ራሴ ላይ apply እያደረኩ ነው።
ካልክ ምን ይደረጋል። እኔማ እኮ የሆነ መላ ሸቅዬ ልጋብዝ ነበር።
አስተናጋጁ ለቀቅል።
አሪፍ መቼም
ደግሞ ከመቼ መጣ?
በቃ ግብዣ situation ካለ የትም ነው ጀለሴ እኮ በቃ እኔ ጋባዥ ካለ የትም ሆነ በቃ ተሰባብረህ ትደርሳለህ። አባባ ቀልድ የለም ማለት
ለአንተም ትፈልጋለህ? ሶስት አድርግ።
የጠላት ገንዘብ በለው እኮ ጓደኛ ገንዘብ።
ለራሱ ሁለት ሰው ለአንተም ትፈልጋለህ አለው እኮ።
ይመችው ግን።
ኧረ ጀለስ ደስ ይላል።
ቀበሌ ተቀጣ።
ሰላም ነው። የቀበሌው ሊቀመንበር አንተ ነህ?
እኔ ነኝ።
ስራ ፈልጌ ነበር የመጣሁት።
አለ። ስም ማን ነው?
አጉላላቸው።
አጉላላቸው፣ አጉላላቸው። እንደ ስምህ ታጉላላለህ?
አራው በስነ ስርዓት እንደ ስሜ ነው የምሆነው አለቃ።
አትፍጠን አንተ። ይኸውልህ ጠዋት ስንት ሰዓት ትገባለህ?
ጠዋት 4 ሰዓት እገባለሁ። 5 ሰዓት ለምሳ ወጥቼ አልመጣም ከዛ በኋላ።
እሱ ነው የምፈልገው እኛ። ይኸውልህ ሰማህ አይደለ? እዚህ እየፈጠነ ያሰቃየ ልጅ አለ ዘገየ የሚባል። ምትኩ ዘገየ መጥቷል እንዴ? ዘገየ 4 ሰዓት ገብቶ ደግሞ 5 ሰዓት ነው የሚወጣው ልጅ።
ምቴ
አዎ፣ አልገባም ነበር።
ይሄን አይደለ እንደኛ የምንፈልገው።
ምንድን ነው ግን አዲስ ተቀጣሪ ነው እንዴ? የዘገየ
ምቴ በቃ በኋላ
ጣለው።
እሺ።
ምቴ ሰዓት ስንት ሰዓት ሆነ?
ሰዓት አሁን 4:30።
እና ቅቅል ጋብዛችሁ 5 ሰዓት።
በጣም አሪፍ።
ከዛ አንገባም።
አይገባም። ይኸውልህ አንድ ሰው ተስተናግዶ እንዳይመጣ።
ማንም
ማንም ሰው
ስማ፣ እኔ ማለት የሚገርም በቃ እኮ የተለመደ ነገር ነው ማለት ነው። Constant ነው በቃ ሁሌም የሚሆነው ነገር እንደዚህ ነው። ወረዳና ቀበሌዎች ላይ ምናምን ነገር ልምድ ነው።
እንደ በቃ ልምድ ነው በቃ። የስራ አካላቸው ነው በቃ።
ይሄ እንደ ስራ አካላቸው ግን ያው
ሁላ ለዚህ ለሰዓቱ ራሱ ሳይከፈሉ አይቀርም። አሁን ደግሞ ራሱ
አቀጣጠሩ ራሱ እንደዚህ ነው የሚቀጥሉት። አሁን እንደዚህ ቪዲዮ ላይ እንዳየን በጊዜ ትገባለህ፣ ከገባ አትገባም፣ በቃ አትቀጠርም።
ትክክል።
በጊዜ ከገባ አትቀጠርም።
እውነት ነው።
Food engineering ተማሪ ሲፈተን እስኪ።
Okay, food engineering።
Yeah man.
ዛሬ ደግሞ ምን ሆኖ ነው ፊትህን የጣልከው?
ባክህ ፈተና ላይ ተፈርሞብኝ ነው።
ወይኔ፣ ስታስኮርጅ ተይዘህ ነው?
አረ አይደለም።
ስልክ ተይዞብህ ነው?
አረ እንደዛም አይደለም። ቆሎ በኪሴ ይዤ ገብቼ አጤሬራ አልፈረሙብኝም።
ከምን angle ታየዋለህ?
አጤሬራ ነው ብሎ ተይዞብኝ ነው አለ food engineering ተማሪ። አረ ይመቸው።
አጤሬራ ነው።
ይሄ እኮ በቃ አስበው እንግዲህ በአፉ ራሱ የሆነ ነገር ከያዘ አለቀልህ። ይሄ ከትምህርቱ ጋር የተገናኘ ነው። ፈተና አትቀመጥም።
ቆሎ።
አየኸው፣ ደስ የሚል ልጅ ነው።
አመሰግናለሁ።
የተረጋጋ ነው፣ ደግሞ ቆንጅዬ ነው። ታድላ አንተን የምታገባ ፍቅረኛ አለ?
አይ የለኝም።
ውይ ታድዬ።
ወይኔ ፍቅረኛሽ ደበረው አስደበር ነው መሰለኝ፣ ሂጂለት።
አንተ የሴት ልጅ ነገር ግን አይተህ ቢሉን አስቆለፉ።
Wow.
እኔ just ትወና ነው የመሰለኝ። ማርያም እንደዚህ አይነት ቪዲዮዎች አይቻለሁ ከዚህ በፊት የውጮቹን ምናምን ነገር ማለት ግን ጭራሽ እኔ ትወና ነበር የመሰለኝ ማለት።
ብቻ በተለይ ደግሞ ግን ያሳዝን በእናትህ።
እስቲ እቺን favor ቆይ እስቲ እንጠቀማታለን ሌሎች ቦታ ምናልባት።
እንዴ እነሱ አልከፈሉም እንዴ?
አዎ ከሌለ ብዙ የሚታጠብ ዕቃ አለ።
እንደዛ አይደለም። እነሱ
እውነት ነው። በዚህ ሰዓት እኮ ዕቃ ጠብ አይኖርም። እርግጠኛ 100% ረገጣ ነው። ዱላን ትበላለህ፣ ትጠጣለህ፣ ይለማመዱብሃል፣ ትሄዳለህ ነው በቃ።
ቀማምሳለህ።
እንዴ ኧረ መቼም
ደግሞ ልጅቷ ራሱ ላይ ተከተል
እንዴ ብቻ
እስኪ ምንድን ነው የሚለው?
አሰይደኝ ነው ወደፊት የልጆቻችን ጆሮ አዎ የለም።
እንትና ላይ ዘፈን እኮ ለነሳችሁ አድርሱ ብሎ ተላከልኝ።
Okay.
አሁን ደግሞ ሙዚቃውን እንሰማለን።
ከእሱ ጋር ያለው የለሁም የለሁም የነገረኝንም
ለእነ ስጢፎ ተላክለት።
የኔ ጣፋጭ
አንዱን አልሰማሁም። እኔው በሽተኛ ወይ አልሞታልን እሱ ላይ ጥሎበት እንደኔው ይሁን።
ዶሮ ውሃ ጠምቶ ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ይህ የባል አገር ቤት ድሳሳ ድሳሳ
ደስ የሚል
መስጦኛል። ዝም በሉ።
በውስጡ ሲገቡ ቆንጆ ቆንጆ አለሳ ባቄላው ምርጡ እንጂ አያምርም ክምሩ።
እስቲ ቆይ ድምፁን
ተጫወት እንጫወት ምንድነው ነገሩ?
እየሮጥኩኝ ሄድኩኝ አውሬ እንዳባረረው፣ ስትሸሽኝ ስከተል ታዲያ እንዴት ልሁነው? ፍቅር ነው ስሜት ነው የሚያስጨንቀው፣ ጸብ ገለባ እኮ ነው ምን ፍሬ ያለው፣ ጸብ ገለባ እኮ ነው ምን ፍሬ ያለው።
አለቀ።
ነፂ ሙላን ያስደመሙ ታውቃለህ? አዎ ወንድ ናቸው።
ኧረ እኔ እናቴን ልጆቼ ተገላግለዋል።
ለስጢፎና ለነዛ ለጆልዳይ ላክ ተብሎ suggest የተደረገልን ቪዲዮ ነው። አስብ ግን እስቲ እንትና የጆርናኔ እሷን እያከለ ምን አይነት ድምጽ ነው የሚወጣው? አሁን እሷ የምታወጣውን በዚህ እድሜ አስበው እንግዲህ ድምጽ ማለት ነው።
እቺ አሁን በቃ እኚህ ሁለቱም አሁን ተስፋ አላቸው።
አሁን ብቻ
በቃ የሆነ ከዚህ እድሜያቸው ጀምሮ ይህንን vocal ኡን እየሰሩ የሚሄዱ ከሆነ በጣም የሚገርም ድምጽ ነው ያላቸው። ሁላ እውነት የልጅቷ ድምጽ ደግሞ ደስ ይላል።
በጣም
በጣም ነው ደስ የሚል።
የሆነ ቅብብሎች ነው።
ኧረ በጣም እውነት ተመችታችሁናል። ይመቻችሁ።
እንዴ እናደርስ share copy link ምናምን እያደረጋችሁ
አበረታታችን።
አድርሱልን በእናታችሁ።
ለጆን ዳንኤል
ይድረሳቸው። ለዚህ ለዘፈኑ ለሚያቦኩት ሰዎች አድርሱላቸው።
By the way ስለ ያድርሱላቸው። ግን የምረዳቸው ከእነሱ ጋር የሚወዳደሩም አይደሉም። እንዲህ ድምጻቸው ጭራሽ ማለት ነው።
ጭራሽ ይሄ እነኚህ በቃ ይለ stylist እና vocalist እንኳን ብለን ነው መለየት የምንችለው እነኚህን ሁለቱን ማለት ነው። እነዛ ለ style ነው የሚሰሩት፣ እኚህ ያው ለ vocalist።
ያ የሆነ በ beat የታጀበ ድምጽ ነው። የእነዚህ ግን Normal ነው።
ይመቻችሁ። እውነት በጣም ነው የወደድኳችሁ። ይመቻችሁ።
አላህ ሰግጄ ነው የወጣሁት። ዱዓዬን ተቀበል። 10,000 ብር ያስፈልገኛል። 9900 ራሱ ብትሰጠኝ አልቀበልም።
A few moments later.
1,000 ብር ይጎላል።
መጀመሪያ ነው
9999 ብር ቢሆን እንኳን አልቀበልም። 1,000 ብር ይጎላል።
አይተሃል? አሁን ያለማመን ነገር ነው የሚያሳይ ይመስለኛል። በቃ እንደሚሰጥ አይሰጠኝም ብሎ ነበር guess ያደረገው።
1000 ብር ሌላ ቀን
9000 ሲደርሰው አባ 1000 ሌላ ጊዜ ይመጣል።
1000 ብር ሌላ ቀን
ብቻ
ጥሩ ጥሩ ለማኝ ነው። ጥሩ ጸሎተኛ ነው።
ዲሽ ሰሪ ከሚስቱ ሲጣላ።
ሰውዬ ጠብቀኝ። ትሽ አንተን ብሎ ዲሽ ሰሪ።
አይ ሴት ይኸውልሽ በጥፊ ብዬ
ማ የኔን ዝም ብለህ እዚህ ጣራ ለጣራ ተንከባለል።
ሳንሽ እንዳላዞር
አንተ።
ይኸውልሽ no signal ልትይ ነው ማለት ነው። ዝቅ ነው በእኔ ገንዘብ እኮ ነው የምኖረው።
ዝም በል አንተ ቆሻሻ።
በእኔ ገንዘብ።
ኧረ አንተ ገንዘብ ጥንቅር ብሎ ይቅርብኝ።
ባንዳ ባንዳ በእኔ ገንዘብ።
ኧረ አንተ ገንዘብ ጥንቅር ብሎ ይቅርብኝ።
ማን እንደሚያበላሽ አፈር ቢ ቆሻሻ አትበይኝ። እና ደግሞ ይኸውልሽ ከ no signal ወደ ናይል ሳት ነው
አንሱ እያርፌድ
ከ no signal ወደ ምንድን ነው መሆን? ወደ ናይል። ኧረ ይመጣጠሪ። ኧረ ይሄ ልጅ አቦኳ ፊቱ ፊቱ እንደው አታገባም።
አላመን መዳፍ።
መዳፍ አንባቢ ማለት ነው።
እዚህ ጋር እንደው ተሻሽሏል። ደህና ሆኗል።
ፊቱ ተለውጧል።
ወደ ዲሽ ገባ።
አንተ ምን አባህ ነው 3 ሰዓት
ይሄ ግራ የገባው ልጅ።
የኔ ፍቅር፣ አለቃዬን እኮ ስለ ደሞዝ ጭማሪ እያዋራኋት ስለነበር ነው።
እና ምን አለች?
በስንት ትግል ጨመረችልኝ።
የምን አባ ትግል?
መጀመሪያ አልጋ ላይ ካልወደቅም ብላኝ።
እናንተ ምን አልካት?
እኔ ከፍቅረኛ ውጪ ከማንም ጋር አልጋ ላይ አልወድቅም አልኳታ።
እውይ የኔ ፍቅር፣ ግን እንዴት ጨመረችልህ?
ቢሮ ውስጥ ሶፋ ነበር። ምን
አልጋው
ኧረ የዚህ ልጅ ድስቅና እኮ ደግሞ ይለያል። ቴዲዬ አልጋ ላይ ከእሷ ውጭ አልወድቅም ያለው ሶፋ ላይ
ይመቸው።
ጆኒ።
ዝንዬ ቀብራሬን አስታውስኝ። ይመችህ።
እነዛ ልጅ ካንቱ እኮ ነው በእናትህ አንተ ስለማታ። እሺ እሺ በቃ ወይኔ ወንድሜ፣ ወይኔ ወንድሜ፣ እኔ አፈር ልብላ ልብላ። ማዳናና የሰው ልጅ እኮ ከንቱ እኮ ነው። ወይኔ አፈር ልብላልሽ ነው፣ ምን ይሻላኛል? አንተ ምን ሆና ነው የሞተችው?
ታማ ነው።
ታማ ነው የሞተችው? የትኛዋ አንቺ ትልቋ ነች? ረጅሟ?
አዎ።
እሷ እኮ አንተ ማታተኛ ነች ይባላል እኮ። እሷ እኮ ነው ያውቅ ነበር እንደምትሞት እኮ እሷ እኮ። አንተ ዝም በል እባክህ። ምን ማታ እኮ ነገር አንተ አታወራሽ።
እርሶ ነው የሚያውቁት፣ እኔ ነኝ የማውቀው ጋሼ።
አንተ ልጅ እንደዚህ አንተ እንዳላረገ አንተ ምንም ስለማታውቀው ላቅሶ አታውራ አንተ ነግሬሃለሁ።
እናቴ እኮ ነች።
ስለማታውቀው ለቅሶ ብሎ
እናቴ አይከብድም?
እናቴ ናት ያለው።
ነዋ፣ እናቴ ነው ያለው።
አዎ እናቴ ነች ያለው። እንግዲህ ያስቡ።
ኧረ ተው፣ ኧረ ተው። ሌላ level ላይ እየደረስን ነው። አሪፍ አሪፍ ነገሮች ኧረ ይመቻችሁ፣ ይመቻችሁ።
በጣም።
በእውነት ደስ ይላል።
ያሳዝናል።
ለቅሶ ቤት ሄደህ አስበው እንግዲህ የሆነ ጊዜም እንደዚህ አይነት ጭዌ ያልሰማ ይሄ እንደውም ቁማር እየተጫወተ ልጁ ይበላል የለቅሶ ባለቤትና መጨረሻ ላይ መልስለት ምናምን ነገር ሲባል በይው ገባ እናቱ የሞተችበት ነው። እናቱ የሞተችበት ነው በይው ማለት
የበላው ጭራሽ
ሁለት ለቅሶ ነበር።
ሁለት ለቅሶ ጭራሽ ከዛ መልስለት ሲባል አልመልስም ይላል። ተበዩ ምን ቢለው ጥሩ ነው? እንኳን ሞተችብህ።
ለቅሶ ቤት እንግዲህ አስበዋል።
እንኳን ሞተችብህ። ሁለት ለቅሶ ነው የሚሆንብህ። ኧረ ይመችህ።
እና የዛሬ ቪዲዮ ይህን ይመስላል። በጣም ደስ ደስ የሚሉ ቪዲዮዎች ይዘን መጥተናል። እንደምትዝናኑበት ተስፋ እናደርጋለን። አሪፍ አሪፍ ቪዲዮዎች ይዘን መጥተናል።
ዘና ፈታም እንዳላችሁ ተስፋ እናደርጋለን። ቤተሰብ እንግዲህ ያው እንግዲህ አሁንም ቢሆን እንግዲህ ሀሳብ አስተያየታችሁን እንቀበላለን። Comment ላይ አስቀምጡልን።
እንደ ቅድሙ አይነት ቪዲዮ አሁን suggest የተደረግነው አሪፍ ቪዲዮ አሁን የልጅቷ ድምፅ በጣም የሚያምር suggest ተደረገ፣ ደስ ይላል።
የቀኑ እንደውም ምርጥ ቪዲዮ ዛሬ እኔ ደስ ያለኝ በቃ entertain አድርጎኛል፣ በቃ አስደስቶኛል።
በጣም በእነሱ እንትን ስላለ
የሁለቱ ድምፅ ደስ ይል ነበር አይደል?
በጣም።
እና አው ዛሬ እሷ ልታወራው ነበረ፣ ለዛ ነው ዳኒ ልታወራው ስለነበር ነው። እና ሁሌም እንትናችንን ቪዲዮአችንን upload ባደረግን ሰዓት እንደዚሁ የምናመሰግናቸው ሰዎች አሉ። እና ዛሬ ደግሞ ተረኛው ተመስጋኛችን ሄኖክ አፈወርቅ የሚባል ሰው ነው።
ቻው ጉድ በለው እዚህ ጋር ነው።
እውነት በጣም እኔ እንዳለ ቪዲዮቻችን ላይ ገብቼ check አደረግኩት። ፎቶ እንደተ post ቪዲዮአችን upload እንደሆነ ያየዋል። ከዛ በኋላ comment ያስቀምጥልናል። አባቴ በርታልን፣ እናንተም ተከታተለን፣ እኛም በጣም ከልብ እናመሰግናለን።
በጣም
በቃ ረው ያናዝባ።
በቀጣይ ቪዲዮ እስከምንገናኝ ቤተሰብ ይህን ቪዲዮ share፣ like፣ comment እያደረጋችሁ ደግፉን። እናመሰግናለን።
እንወዳችኋለን።